የሻኪሶ ከተማ ነዋሪ የሆኑት አቶ ጎበዜ ሄጦሳ በሁለት እግር ተሽከርካሪ ሞተር የትራፊክ አደጋ ደርሶባቸው በመኖሪያ ቤታቸው ተኝተው ነበር ያገኘናቸው።
ወደ ቤታችን እየገባን እያለ ወደ 1 ሰዓት አካባቢ ለሁለት እያለን አንዱኛው ጓደኛ ያለ ከላይ ከላይ ብቻ ሮጦ በእኔ ላይ ሲወጣ ብቻ ነው ያየሁት። ወድቄ በቃ እኔ እንደወደኩኝ ህዝቡ አካባቢው ጮኸ። ያኛው አብረን ያለነው ጓደኛ ጮኸ። ህዝቡ በቃ በዛ እኔ ጤና ጣቢያ ስደርስ ብቻ ነው።
በተመሳሳይ አቶ አባገሩ ሀሰን በበኩላቸው በአካባቢው የሞተር ተሽከርካሪ እያስከተለ ያለው አደጋ አሳሳቢ ደረጃ ላይ እንደደረሰ ነው የሚናገሩት።
እየከነፈ መጣና ብቻ እንዳለ ወጣብን። ሲወጣብን እኛ ከኔን አፈናጥሮ ለብቻ፣ ያው እኔ ከኔ ጋራም የነበረውም ለብቻ፣ እሱም ለብቻ። ከዛ ወደ ጤና ጣቢያ ይዞን ሄዱ። ጤና ጣቢያ ሄጄ ግንባሬ ላይና ጭንቅላቴን ነበረ በጣም የተጎዳሁት። ይህ ትከሻዬንም በጣም ተጎድቻለሁኝ።
በአካባቢው የሚንቀሳቀሱት የሁለት እግር ተሽከርካሪ ሞተሮች ከአቅማቸው በላይ ሰዎችን የሚጭኑ ሲሆን ተሽከርካሪዎቹ የሰሌዳ ቁጥር፣ አሽከርካሪዎቹ ደግሞ መንጃ ፍቃድ የላቸውም። የሻኪሶ ከተማ የትራንስፖርት ባለስልጣን በአካባቢው ያለው የሁለት እግር ተሽከርካሪ ፍሰትና እያስከተለ ያለውን ጉዳት ለመቆጣጠር ከአቅሙ በላይ መሆኑን ነው የሚጠቁመው።
Border ነው ያለ ነው። ቀጥታ ኮንትሮባንድ በየጊዜው ይገባል። የገባው እዚህ በህጋዊ መልክ አይደለም። ይሄ ችግሮች አሉ። ለበላይ አካልም አቅርበናል። የተመዘገቡም አሉ። ለኦሮሚያ ብሔራዊ ክልል ላይ እና ለፌዴራል መንግስት የተላለፉ አሉ። ያ ብቻ ሳይሆን በእሳቱ ስለሚገቡ ቀጣይ ስራ የሚፈልጉ ጉዳዮች ናቸው።
በስፍራው የሁለት እግር ተሽከርካሪዎች ከሚያስከትሉት የትራፊክ አደጋ በዘለለ በአካባቢው ህገወጥ የንግድ ስራዎችን በማጓጓዝ ከፍተኛ አስተዋጽኦ እያበረከቱ ነው ተብሏል። ለኢትዮጵያ ቴሌቪዥን ሪፖርት መለስ አምዴ፣ ጉጂ ሻኪሶ።